ጤና ይስጥልን ክቡራትና ክቡራን የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ የዕለተ ሐሙስ ጳጉሜ 5 ቀን 2012 ዓ.ም ዕለታዊ ዜናዎችን አዘጋጅተን ቀርበናል። ዕለታዊ ዜናዎችን ወደ እናንተ ማድረሰው አባይ ዘውዱ ነኝ። አርዕስተ ዜናዎችን አስቀድማለሁ። በአማራ ክልል የተለያዩ አካባቢዎች ከክረምቱ ዝናብ ማየል ጋር ተያይዞም እየተከሰቱ ያሉ የተፈጥሮ አደጋዎች ከፍተኛ ጉዳት እያስከተሉ ነው ተባለ። የሐሰት ትርክትና ጥላቻን በተለያየ መንገድ ለመቀልበስ ያለመ ዓለም አቀፍ የአማራ ህብረት መመስረቱ ተገለጸ። ባልደራስ በእነ እስክንድር ነጋም የፍርድ ቤት ጉዳይ ጣልቃ ገብነት መኖሩን ገለጸ። የአማራ ሕዝብ በልዩ ሁኔታ ስለመበደሉ በአስራት ጋዜጠኞች ላይ እየተፈጸመ ያለው በደል ጉልህ ምስክር ነው ሲል የአስራት ሚዲያ ስራ አስፈጻሚ ቦርድ አስታወቀ። የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ እኒህንና ሌሎችን ዜናዎች ይዘን ቀርበናል። እንደተከታተሉን እየጠየቅን ወደ ዝርዝር ዜናዎቹ እናመራለን። በአማራ ክልል የተለያዩ አካባቢዎች ከክረምቱ ዝናብ ማየል ጋር ተያይዞም እየተከሰቱ ያሉ የተፈጥሮ አደጋዎች ከፍተኛ ጉዳት እያስከተሉ ነው ተባለም። በአማራ ክልል የተለያዩ አካባቢዎች ከክረምቱ ዝናብ ማየል ጋር ተያይዞም የሚከሰቱ የተፈጥሮ አደጋዎች በቤትና በሰብል ላይ ከፍተኛ ጉዳት እያስከተሉ መሆኑ ተገልጿል። በማዕከላዊ ጎንደር ዞን ምስራቅ ደንቢያ ወረዳም የመንግስት ኮሚኒኬሽን ጽሕፈት ቤት የወረዳውን ቅድመ ማስጠንቀቂያና ምላሽ ቡድን ጠቅሶ ጳጉሜ 4 እንደዘገበው በወረዳው ከ1800 በላይ የሚሆኑም የአባወራና እማወራ ቤቶች በጎርፍ ተጎድተዋል። የወረዳው ቅድመ ማስጠንቀቂያና ምላሽ ቡድን መሪ አቶ አገኘው አስማረ እንደገለጹት በወረዳው አራት ቀበሌዎች በጣና መግፋት፣ ሶስት ቀበሌዎች ደግሞ በተለያዩ ወንዞች መሙላት፣ በአጠቃላይ በሰባት ቀበሌዎች ላይ የጎርፍ አደጋ ተከስቷል። በአደጋውም የ936 አባወራና እማወራ ቤቶች በጣና መግፋት፣ 936 ቤቶች ደግሞ በድርማና በመገጭ ወንዝ የተጎዱ ሲሆን ከዚህ በተጨማሪ ጉዳቱ በሰብል ላይ፣ በእንስሳትና በግጦሽ ላይ ከፍተኛ የሆነ ተጽዕኖ አድርሷል ነው የተባለው። ለተጎዱ አካላትን በአደጋ መከላከልና በቀይ መስቀል የተወሰነ ድጋፍ ቢደረግም በቂ ባለመሆኑ አርሶ አደሮች ከቀያቸው ተፈናቅለው እንደሄዱ የገለጹት ቡድን መሪው ጎርፉ ከሰብል አንጻርም የ4461 አባወራና እማወራዎችን 4435 ሄክታር ላይ በበቀሉ የተለያዩ የሰብል አይነቶች ላይ ጉዳት አድርሷል ነው ያሉት። ቅድመ መከላከል ላይ ወንዞች ጉዳት እንዳያደርሱ በድርማ ወንዝ ላይ ስራ ቢጀመርም ባለመጠናቀቁ ጉዳት መድረሱ የተገለጸ ሲሆን በቀጣይ ግን በጣና ላይ የከተራ ስራ፣ በመገጭ ወንዝና ሌሎች አካባቢዎች ደግሞ የመሸጋገሪያ ድልድይ ትኩረት ተሰጥቶ ቢሰራም አደጋው እንደሚቀንስ የተናገሩት ኃላፊው የሚመለከተው አካል ትኩረት እንዲያደርግ ሲሉ መልእክት አስተላልፈዋል። በተመሳሳይ በምስራቅ ጎጃም ዞን በደጀን ወረዳ በ11 ቀበሌዎች በተከሰተ የመሬት መንሸራተት አደጋ በቤት፣ በሰብልና በአትክልት ላይ ጉዳት ማድረሱን የደጀን ወረዳ ኮሚኒኬሽን አስታውቋል። የጽህፈት ቤቱ ምክትል ኃላፊ አቶ ደመቀ ሙናና እንደተናገሩት በተያዘው በጀት ዓመት ከፍተኛ የሆነ መጠን ያለው ዝናብ በመዝነቡ በወረዳው በሚገኙ 11 ቀበሌዎች በተከሰተ የመሬት መሰንጠቅና መንሸራተት አደጋ በ335 ቤቶች በ228.9 ሄክታር ሰብልና አትክልት ላይ ከፍተኛ ጉዳት የደረሰ በመሆኑ በ873 እማወራና አባወራዎች ስር የሚገኙ 5062 የህብረተሰብ ክፍሎች ችግር ላይ ወድቀዋል ብለዋል። ወረዳው ከተለያዩ ተቋማት የተውጣጣ ኮሚቴ በማቋቋም በየቀበሌዎቹ ቦታው ድረስ በመገኘት ተጎጂ የሆኑ የማህበረሰብ ክፍሎችንና ጉዳት የደረሰባቸውን ሰብሎች መረጃ በማሰባሰብ ለሚመለከተው የበላይ አካል በማድረስ መፍትሄ እንዲሰጥ እየጠየቀ ነው ያሉት ምክትል ኃላፊው ቤታቸው በአደጋው የተጎዳባቸው የህብረተሰብ ክፍሎች በትምህርት ቤቶችና በገበሬ ማሰልጠኛ ማዕከላት በጊዜያዊነት እንዲጠለሉ የተደረገ ሲሆን በቀጣይ ግን ወደ አንድ ማዕከል አምጥቶም በማስፈር ችግሩን በዘላቂነት ለመፍታት እየተሰራ ነው ብለዋል። በአደጋው ጉዳት የደረሰባቸው ቦታዎችን ዘላቂነት ያለው የተፈጥሮ ሀብት ስራ በመስራት እንዲያገግሙ በማድረግ ወደ ነበሩበት ለመመለስ በእቅድ ተይዞ በሰፊ ንቅናቄ ይሰራልም ብለዋል። የአደጋው ሰለባ በምንጂ ይብዛ ቀበሌ የወይንዬ ጎጥ ነዋሪ የሆኑት አቶ ጤናው ተሰማም አደጋው እጅግ የከፋና ከ26 ዓመት በኋላ ዳግም የተከሰተ መሆኑን ገልጸው ጎጡ የአትክልት ቦታና ትርፍ አምራች የነበረ ቢሆንም በተከሰተው የመሬት መንሸራተት አደጋ በቤቶች፣ በአትክልትና በሰብል ላይ ከፍተኛ ጉዳት በመድረሱ የጎጡ ማህበረሰብ አካባቢውን ለቆ በመሄድ በትምህርት ቤትና በዘመድ ተጠልሎ ይገኛል ብለዋል። መንግስት ችግራችን ተረድቶም ህይወታችንን የምናተርፍበትና ቤተሰባችንን ከስጋት የምናወጣበትን መፍትሄ ሊሰጠን ይገባልም ብለዋል። አደጋው እጅግ የከፋና የአርሶ አደሩን የዓመት ልፋት መና ያስቀረ ነው የሚሉት የሙሽሪት ድንጋይ አንበጥ የቀበሌ ነዋሪ በበኩላቸው የቀበሌው አስተዳደር ከሌሎች የመንግስት አካላት ጋር በመነጋገር መፍትሄ ሊያፈላልግልን ይገባል ብለዋል ሲል የደጀን ወረዳ በይፋዊ የፌስቡክ ገጹ አስፍሯል። በተመሳሳይ በሰሜን ሸዋ ዞን ከክረምቱ ዝናብ ጋር ተያይዞም የተከሰተው የተፈጥሮ አደጋ ከ71 ሺህ በላይ በሚሆኑ ሰዎች ቤት፣ ሰብልና ሌሎች ንብረቶች ላይ ጉዳት አደረሰም። በአደጋው ሰብላቸው ሙሉ በሙሉ የወደመባቸው አርሶ አደሮች ቶሎ ሊደርሱ የሚችሉ አማራጭ ሰብሎችን እንዲዘሩ የዞኑ አስተዳደር አሳስበዋል። ከክረምቱ ጋር ተያይዞ ከሰሞኑ በአማራ ክልል ሰሜን ሸዋ ዞን በተለያየ መጠን የሚገለጽ ተፈጥሯዊ አደጋ ደርሷል ነው የተባለው።
በዞኑ ከሚገኙ 28 ወረዳዎች መካከል በ20 ወረዳዎች ላይ እንደየአካባቢዎቹ የሚለያይ የአደጋ ክስተት ደርሷል ተብሏል። ከዞኑ አደጋ መከላከልና ምግብ ዋስትና ማስተባበሪያ ተጠሪ ጽሕፈት ቤት በተገኘው መረጃ መሰረት የመሬት መንሸራተት፣ በረዶ፣ ጎርፍ፣ ዝናብ የቀላቀለ አውሎ ንፋስና ከፍተኛ መጠን ያለው ዝናብ ያስከተለው የውሃ ክምችት የተለያዩ መጠን ያላቸው ጉዳቶች እንዲከሰቱ ምክንያት ሆኗል ተብሏል። በተለይ በረዶ በስፋት ተከስቶ ከፍተኛ ጉዳት ማድረሱን የጽሕፈት ቤቱ ኃላፊ ቻለው ምንዳ ተናግረዋል። ወደ 9365 ሄክታር መሬት ሰብል በበረዶ ተጎድቷል ነው ያሉት። የበረዶ ክስተቱ ሙሉ ለሙሉ የሰብል ውድመት ያደረሰባቸው አካባቢዎች መኖራቸውን አስታውቀዋል። መለስተኛ የበረዶ ክስተት በታየባቸው አካባቢዎች ደግሞም ሊያገግም በሚችል መልኩ ጉዳት የደረሰ መሆኑ ተገልጿል። እንደ ኃላፊው መረጃ በዞኑ በሁሉም የተፈጥሮ አደጋዎች 17963 አባወራዎች ተጎድተዋል። 1073 መኖሪያ ቤቶች፣ ሁለት የሃይማኖት ተቋማት፣ አራት ትምህርት ቤቶች፣ ሁለት የጤና ተቋማትና ሁለት የግብርና ሰርቶ ማሳያ ቦታዎች ጉዳት ደርሶባቸዋል። ሰባት የውሃ ተቋማት ከፍተኛ ጉዳት እንደደረሰባቸውና በአዲስ መልክ ካልተሰሩ አገልግሎት መስጠት እንደማይችሉም አቶ ቻለው ተናግረዋል። በጥቅሉ 71702 ሰዎች የአደጋው ተጎጂዎች ሆነዋል ነው ያሉት። ጉዳቱ ካስከተለው ጊዜያዊ ችግር ባለፈ ቀጣይ ሊያደርስ የሚችለውን ቀውስ ለመቀነስ ሙሉ በሙሉ ሰብል የወደመባቸው አርሶ አደሮች ቶሎ ሊደርሱ የሚችሉ የሰብል አይነቶችን እንዲዘሩ የጽሕፈት ቤት ኃላፊው አሳስበዋል። በአብዛኛው አካባቢ ሽምብራ እየተዘራ መሆኑንና በቆላማ አካባቢዎች ማሾ መዝራት እንደሚቻልም ተናግረዋል። እንደየአካባቢው ነባራዊ ሁኔታ የግብርና ባለሙያዎች በሚሰጡት ምክረ ሀሳብ መሰረት ፈጥኖ የሚደርሱ አዝርቶችን እንዲዘሩም ነው አቶ ቻለው የመከሩት። ዞኑ የደረሰውን አደጋ ፈጥኖ በማጥናት አስቸኳይ የምግብና የአልባሳት ድጋፍ እያደረገ መሆኑን የጽሕፈት ቤት ኃላፊው አስታውቀዋል። በሰብል ላይ የደረሰው የጉዳት መጠን በሰብል ግምገማ እንደሚታወቅም ተናግረዋል። ለስራው ድጋፍ ማድረግ የሚያስችል ዝግጅት እየተደረገ መሆኑንም ጨምረው ጠቅሰዋል። በቀጣይም የዝናብ ሁኔታ ተጠናክሮ የሚቀጥል በመሆኑ አስፈላጊ ጥንቃቄዎች እንዲደረጉ መልእክት አስተላልፈዋል ሲል የዘገበውም የአማራ ብዙሃን መገናኛ ድርጅት በደቡብ ጎንደር ዞን ሊቦ ከምከም ወረዳም የጎርፍ አደጋ በሰብል ላይ ጉዳት ማድረሱን አስታውቋል። ጣና ሐይቅ ሞልቶ በመፍሰሱ ከ1300 በላይ ሄክታር መሬት ላይ የተዘራ የዳጉሳና የሩዝ ሰብል ሙሉ በሙሉ መውደሙን በደቡብ ጎንደር ዞን የሊቦ ከምከም ወረዳ ገልጿል። በወረዳው አራት ቀበሌዎች ችግሩ ተከስቷል። ያነጋገርናቸው አርሶ አደሮችም በየዓመቱ ችግሩ እንደሚከሰት ገልጸዋል። በዚህ ዓመት የተከሰተው የጎርፍ መጥለቅለቅ በመጠኑ ከፍ ያለና ማሳቸውን ሙሉ በሙሉ ያወደመ እንደሆነም ተናግረዋል። ችግሩን ለማለፍም መንግስት ድጋፍ እንዲያደርግ ጠይቀዋል። ጎርፉ ወደ ቤቶች በመግባቱ ምግብ ለማብሰልም ሆነ ሕይወታቸውን ለመምራት አስቸጋሪ እንዳደረገባቸውም ተናግረዋል። እኛም በምልከታችን ያረጋገጥነው ይህንኑ ነው። የሩዝና ዳጉሳ ማሳ ላይ ውሃና እምቦጭ እንደተኛበትም ተመልክተናል ያለው የአማራ ብዙሃን መገናኛ ድርጅት ነው። እንደ ወረዳው ግብርና ጽሕፈት ቤት መረጃ በጣና ውሃ ወደ ኋላ መመለስ የተነሳ በአራት ቀበሌዎች የሚኖሩ አርሶ አደሮች ማሳቸው በውሃና በእምቦጭ ተሸፍኗል። በእነዚህ አካባቢዎች የሚኖሩ 1750 አባወራዎች ከ1300 በላይ ሄክታር መሬት የለማ ሰብል ሙሉ በሙሉ ወድሞባቸዋል ነው ያሉት። በርብ፣ ሽኒ፣ ጭብርና ሌሎች ወንዞች ምክንያት በስድስት ቀበሌዎች ከ2500 በላይ ሄክታር የሩዝ ማሳ በደለልና በውሃ ምክንያት ጠፍቷል። ለአርሶ አደሮቹ የተለያዩ ድጋፎች እየተደረጉ መሆኑን የገለጸው ጽሕፈት ቤቱ ውሃው ሲሸሽ በምስር፣ አጃ፣ ሽምብራና ጤፍ ሰብሎች ለመሸፈን መንግስት ዘር ሊያቀርብ እንደሚገባም ተናግረዋል። የሐሰት ትርክትና ጥላቻን በተለያየ መንገድ ለመቀልበስ ያለመም ዓለም አቀፍ የአማራ ህብረት መመስረቱ ተገለጸ። በአማራው ላይ ካለፉት በርካታ ዓመታት ጀምሮ በጽንፈኞች እየተነገረ ያለም የሐሰት ትርክትና ጥላቻን ለመቀልበስ ያለመም ዓለም አቀፍ የአማራ ህብረት መመስረቱንና ህጋዊ እውቅና ማግኘቱን የገለጸው የህብረቱ ጸሐፊ ወጣት መሳፍንት መንግስቱ ነው። ወጣት መሳፍንት ከባህር ዳር ለአማራ ሚዲያ ማዕከል እንደገለጸው ህብረቱ የመንግስት አካል ያልሆነም፣ ለትርፍ ያልተቋቋመ፣ ከማንኛውም የፖለቲካ ድርጅት ያልወገንና ህጋዊ ዓላማን ለማሳካት ተመዝግቦም የሚንቀሳቀስ የሲቪክ ተቋም ነው ብሏል። የዓለም አቀፍ አማራ ህብረት ዋና ዓላማም በቅኝ ገዢዎች ጭንቅላት ተጸንሶም በዘመነ ጣሊያን ተወልዶም በዘመነ ወያኔ የጎለመሰውን አማራን ከፖለቲካ፣ ከኢኮኖሚና ከህገ መንግስት ስልታዊ በሆነ መንገድ የማግለል ስርዓትን ለመቀልበስ እንደሆነ ገልጧል። አማራውን ያጠለሸ የውሸት ወይም የፈጠራ ታሪክ መቀልበስ እንዳለበት አብዛኛው የኢትዮጵያ ህዝብ ይስማማል ብሎ ማህበሩ እንደሚያምን የገለጸ ሲሆን ኢትዮጵያውያን ማናከስና የኢትዮጵያን መፈረካከስ መሰረት ያደረገው ህወሓት የአማራን ታሪክ ያረከሰና ለኢትዮጵያ ሀገሩ የፈጸማቸውን ተግባራት ያንኳሰሰም የፈጠራ ትርክት ላይ መጠመዱንም ጠቅሷል። አማራ ከሌሎቹ ኢትዮጵያ ልጆች ጋር የነበረውን ሁለንተናዊ ግንኙነት በጨቋኝና ተጨቋኝ ታሪክ ላይ የተመሰረተ እንደነበር በማስመሰል በውሸትና በስሜት ተገፋፍተው አማራ እንዲገሉ፣ እንዲያፈናቅሉ፣ እንዲያቃጥሉና እንዲበድሉ በመላዋ ኢትዮጵያ መዋቅር ዘርግቶም በጨቅላ ህጻናት አይምሮ ጭምር እንዲቀረጽ ስርዓተ ትምህርት አዘጋጅቶ መስራቱን አውስቷል። አማራ ለኢትዮጵያ የፈጸማቸውን ገድላት ከተቀበሩበት አውጥቶም በሕያው ምሁራን ምስክርነት አስረግጦ ወደ እውነተኛው የኢትዮጵያ ታሪክ ለመመለስ ያለመው ህብረቱ ቀደምትና ሀቀኛ የታሪክ ድርሳናትና በሕይወት ያሉ ሀገር አቀፍና ዓለም አቀፍ ምሁራንን በምስክርነት እያቀረበ ልዩ ልዩ የመገናኛ ዘዴዎችን በመጠቀም እንደሚሰራ አስታውቋል። የአማራ አርሶ አደሮች፣ ነጋዴዎች፣ ምሁራን፣ ወጣቶችና በሌሎች የሙያ መስኮች የተሰማሩ ወገኖች ህብረቱ መስርተው ተደማምጠውና ተናበው እንዲሰሩም የአማራ ህልውና እንዲከበርና በሐሰት የጠለሸው ታሪኩ እንዲስተካከል ከመስራት አንጻር የራሳቸውን አስተዋጽኦም እንዲያበረክቱ የማስተባበር ተልዕኮ እንዳለውም ተገልጧል። አማራው ኢትዮጵያ ባላት የተፈጥሮ ጸጋ፣ ሰው ሰራሽ ሀብትና ለሀገር ባበረከተው ልክ እውነተኛ ታሪኩ ተነግሮ ህልውናው ተከብሮ እንዲኖር፣ እንዲለማና ተጠቃሚ እንዲሆን ለማድረግ በማስተማር፣ በማሰልጠን፣ በማንቃትና በማብቃት ረገድም አልሞ እንደሚሰራ ነው የህብረቱ ጸሐፊ የተናገረው። ህብረቱ በኢፌዴሪ የሲቪል ማህበረሰብ ድርጅቶች ኤጀንሲ ነሐሴ 11 ቀን 2012 ዓ.ም ተመዝግቦ ህጋዊ ሰውነት የተሰጠው መሆኑም ታውቋል። ወደ ሌላው ዜና ሳመራ ባልደራስ በእነ እስክንድር ነጋ የፍርድ ቤት ጉዳይ ጣልቃ ገብነት መኖሩን ገለጸ። ባልደራስ ለእውነተኛ ዲሞክራሲ ፓርቲ በእነ እስክንድር ነጋ ጉዳይ የከፋ የኦህዴድ ብልጽግና አካላት ጣልቃ ገብነት ስለመኖሩም በይፋዊ የፌስቡክ ገጹ ላይ አስታውቋል። የፓርቲውን ፕሬዝዳንት የእነ እስክንድር ነጋን ጉዳይ ሲመለከት የነበረው የልደታ ችሎት አንደኛው ክርክር አስነስቶ በነበረው case ላይ ውሳኔ ለመስጠት በሚል በአራዳ የመጀመሪያ ደረጃ ፍርድ ቤት ተከፍቶ የነበረው የቀዳሚ ምርመራ ፋይል እንዲቀርብ ትዕዛዝ ሰጥቶ እንደነበረ አውስቷል። ስለሆነም ባልደራስ የተዘጋው መዝገብ ተከፍቶ የነበረው በአራዳ የመጀመሪያ ደረጃ ምድብ ችሎት ስለሆነ ወደዛው በማቅናት እንዲላክላቸው መጠየቁን አውስቶም ፋይሉ እዚህ ከመከፈቱ ውጭ እኛ ጋር ቀርቦ አያውቅም፣ ምናልባት ምክትል ፕሬዝዳንቱ ጋር ሊኖር ይችላል በመባሉም የዳኞች ፕሬዝዳንትን ጸሐፊ ቢያነጋግሩም ፋይሉ የለም ስለመባሉ ገልጧል። በፍለጋ ላይ እንዳሉ በመሃል ምክትል ፕሬዝዳንቱ ቢሮ እንደተገኘ እንደተነገራቸው ትንሽ ቆይቶ ደግሞ ፋይሉ እንደገናም እሳቸው ጋር እንደሌለም በማሳወቅ ተመልሰው አራዳ ምድብ ችሎትን እንዲጠይቁ በድጋሚ እንደነገሯቸውና በዚህም ከፍተኛ መጉላላት እንደገጠማቸው አስታውቋል። ከብዙ እንግልት በኋላም ጠፍቶ የዋለው መዝገብ መጨረሻ ላይ ከምክትል ፕሬዝዳንቱ ጋር በብዙ ፍለጋ እንደተገኘም የስራ መውጫ ሰዓት ላይ አሳውቀውናል ነው ያለው ባልደራስ በገጹ ባሰፈረው መልእክቱም። ባልደራስ ሲቀጥል በትክክለኛው የፍርድ ቤት አሰራር መሰረት አንድ ፋይል የሚታየው በተከፈተበት ምድብ ችሎት ነው። በሆነ ጉዳይ እንኳን ሌላ ምድብ ችሎት ቢሄድም ጉዳዩ ሲያበቃ ተመልሶ ወደ ምድብ ችሎቱ መዝገብ ቤት ይቀመጣል እንጂ በፕሬዝዳንቱ ቢሮ አይቀመጥም ሲል አድራጎቱ አግባብነት የለውም ሲል ወቅሷል። ፕሬዝዳንቱ ለተለየ ጉዳይ ፈልገውት ቢሆን እንኳን በፋይል ገቢ ማድረጊያ ቅጽ ላይ ተመዝግቦ ይቀመጣል እንጂ እንደ ግል ንብረት ሳይመዘገብ እንደማይቀመጥ ይታወቃል ሲልም ትልቅ የዲሲፕሊን ጥፋት ስለመፈጸሙ አስታውቋል። በመጨረሻም አራዳ ምድብ ተረኛ ችሎት የተዘጋው የእነ እስክንድር ነጋ የቀዳሚ ምርመራ መዝገብ ዛሬ በልደታ ምድብ ችሎት እንደሚታይና ያልተገባ ጣልቃ ገብነትና ማስተካከያ ካልተደረገበት በስተቀር ውጤቱም በጉጉት እንደሚጠበቅ ገልጧል። የአማራ ሕዝብ በልዩ ሁኔታ ስለመበደሉ በአስራት ጋዜጠኞች ላይ እየተፈጸመ ያለው በደል ጉልህ ምስክር ነው ሲል የአስራት ሚዲያ ስራ አስፈጻሚ ቦርድ አስታወቀ። ቦርዱ የአማራ ሕዝብ ለዘመናት በኢትዮጵያ ውስጥ ያልተፈጸሙ ታሪኮች በልብ ወለድ ተዘጋጅተውለት ላልተፈጸመ ወንጀል በቀል ሲፈጸምበት ኖሯል ብሏል። በመግለጫው አስራት ሚዲያ ይህን የተሳሳተ ትርክት ለማረምና በአማራ ሕዝብ የሚፈጸመውን ዘርፈ ብዙ ጥቃት በማጋለጥ ለአማራ ሕዝብ ድምፅ ለመሆን የተመሰረተ የሕዝብ ሚዲያ ስለመሆኑም ጠቅሷል። ይሁንና የአማራን ሕዝብ በደል በማሳወቅ የተሳሳቱ ትርክቶችን በማስተካከል በአማራ ላይ ሲፈጸም ኢትዮጵያን እያፈረሰ ያለውን መርገምት ለማስተካከል የተቋቋመው ሚዲያም የሐሰት ውንጀላ ሰለባ ከመሆን አልዳነም ነው ያለው። አስራት ሚዲያ ከተመሰረተበት ጊዜ ጀምሮ በአማራ ሕዝብ ላይ የሚደርሰውን በደል በመረጃ አስደግፎ ለሕዝብ ከማሳወቅ፣ ሕዝብን ከማስተማርና ከማንቃት ያለፈም አንድም ቀን ይህ ነው የሚባል ስህተት አልፈጸመም ነው ያለው ቦርዱ በመግለጫው። በአማራ ሕዝብ ላይ የሚደርሱትን በደሎች በማጋለጡ ሕዝብን በማስተማሩ ጥርስ ተነክሶበት ቆይቷል ያለው የአስራት ቦርድ ለአብነትም ያህል ከሀጫሉ ግድያ ማግስት የወቅቱ ጠቅላይ አቃቢ ሕግ የነበሩት ወይዘሮ አዳነች አቤቤን ጨምሮም የተለያዩ ባለስልጣናት አስራት ከሀጫሉ ግድያ በኋላ ህዝብን ከህዝብ የሚያጋጩ ፕሮግራም አስተላልፏል ብለው ወንጅለውታል ነው ያለው። ይሁንና አስራት ሚዲያ ከሀጫሉ ግድያ ቀደም ብሎ ሰኔ 17 ቀን 2012 ዓ.ም ስርጭት ማቆሙ ይታወቃል ያለው ቦርዱ ይህ የሐሰት ውንጀላ በሌላ ወንጀል የማይገኘውን የአማራ ድምፅን ሰበብ ፈልጎ ለማጥቃት የተደረገ ስለመሆኑ ግልጽ ነው ብሏል። በመግለጫው አስራት ሚዲያ ከሀጫሉ ግድያ በኋላ ህዝብን ከህዝብ የሚያጋጩ መልእክቶችን አሰራጭቷል ብለው ባልነበረበት የወነጀሉ የመንግስት ኃላፊዎችም ሚዲያውን ከመውቀስ አልፈው ሐምሌ 29 ቀን 2012 ዓ.ም አራት የአስራት ጋዜጠኞችን ማለትም በላይ ማናየም፣ ሙሉጌታ አንበርበር፣ ምስጋናው ከፈለኝና ዮናታን ሙሉጌታ እንዲታሰሩ አድርገዋል ብለዋል። ከእነዚህ መካከል ዮናታን ሙሉጌታ ከአስራት የለቀቀው በህዳር ወር 2012 ዓ.ም በመሆኑ ታሳሪዎቹን ከአርቲስት ሃጫሉ ግድያ ጋር በተያያዘ ለመክሰስ ምቹ ባለመሆኑ አንደኛውን ታሳሪ ከአስራት ወደ ለቀቀበት ህዳር ወር በመመለስ ከህዳር ወር 2012 ዓ.ም እስከ ሰኔ ወር 2012 ዓ.ም በኦሮሚያ ክልል አመፅ በማስነሳት በሚል ጠርጥሬያቸዋለሁ ተብለው ፍርድ ቤት ሲመላለሱ ቆይተዋል ብሏል። ከምንም በላይ አማራዎች ሊያምፁ ቀርቶ በማንነታቸው ሰለባ በሆኑበት ክልል ውስጥ የአማራ ድምፅ የሆነ ሚዲያ አመፅ አስነስተዋል ማለት በሚዲያው ላይ ብቻ የተደረገ ጥቃት ተደርጎም ሊወሰድ አይችልም ነው ያለው የአስራት ቦርድ ባወጣው መግለጫ። የአስራት ጋዜጠኞች ኦሮሚያ ውስጥ አመፅና ብጥብጥ አስነስተዋል ብሎ መዘገብ ያስከፈተባቸው ፖሊስ በተደጋጋሚ ቀጠሮ መረጃ ማቅረብ ሲያቅተው በጳጉሜ 2 ቀን 2012 ዓ.ም የአራዳ የመጀመሪያ ደረጃ ፍርድ ቤት በዋስትና እንዲወጡ መወሰኑን ያወሳው ቦርዱ፣ በሕጉ መሰረት ከእስር መውጣት ሲገባቸው ፍርድ ቤት የጠየቀውን ዋስትና ገንዘብ ከከፈሉ በኋላም በሕገወጥ መንገድ በእስር ቆይተው ይግባኝ ተጠይቆባቸዋል ብሏል። በጳጉሜ 3 ቀን 2012 ዓ.ም የልደታ ከፍተኛ ፍርድ ቤት አንደኛ የይግባኝ ወንጀል ችሎት የፖሊስን ይግባኝ ውድቅ አድርጎም እንዲፈቱ በወሰነው መሰረት በህዳር ወር ከአስራት የለቀቀው ዮናታን ሙሉጌታ ሲፈታም ቀሪዎቹ በላይ ማናዬም፣ ሙሉጌታ አንበርብርና ምስጋናው ከፈለኝ ከእስር ቤቱ እንደወጡ ሲቪል ለባሽ የደህንነት መስሪያ ቤቱ ሰዎች ትፈለጋላችሁ ተብለው እንደገና በህገወጥ መንገድ እንዲታሰሩ ተደርጎም በህገወጥ መንገድ በእስር የቆዩት የአስራት ጋዜጠኞች በጳጉሜ 4 ቀን 2012 ዓ.ም ከአርቲስት ሃጫሉ ግድያ በኋላ ሁከትና ብጥብጥ አስነስታችኋል በሚል ሌላ የክስ መዝገብ ተከፍቶባቸው በእስር ላይ ይገኛሉ ብሏል አስራት ቦርድ በመግለጫው። አስራት ስርጭት ላይ ባልነበረበት ወቅት በሐሰት የወነጀሉ አካላት በአስራት ጋዜጠኞች ላይ እየፈጸሙ ያሉትን በደል ህዝብ እየታዘበ ይገኛል ያለው የአስራት ሚዲያ ቦርድ፣ መንግስት በአስራት ጋዜጠኞች ላይ የሚያደርገውን በደል እያወገዘም፣ አንደኛም በሐሰት አመፅ አስነስታችኋል ተብለው በተጠረጠሩበት ጉዳይ በዋስትና እንዲወጡ በተወሰነው መሰረት የህግ የበላይነት ተከብሮ እንዲፈቱም፣ ሁለተኛም በፍርድ ቤቱ ትዕዛዝ መሰረት ከእስር ሲወጡም ጋዜጠኞቹን በህገወጥ መንገድ አግተው ያሰሩ አካላት በጥፋታቸው እንዲጠየቁም፣ ሶስተኛም የአስራት ጋዜጠኞች በእስር ላይ በነበሩበት ወቅት መርማሪዎች ያልታሰሩናም ሊያዙ የሚገባቸው የአስራት ሰራተኞች እንዳሉ እንደገለጹ መረጃው የደረሰን ሲሆን ይህ የአስራት ጋዜጠኞችን ማዋከብ በአስቸኳይ እንዲቆም እንጠይቃለን። በመጨረሻም ፍርድ ቤቶች እስካሁን ያደረጉትን እያደነቅን ፖሊስ የአስራት ጋዜጠኞች ጠረጠርኳቸው ያለበት ዋስትና የተሰጠበት ጉዳይ የሁከትና ብጥብጥ ጉዳይ በመሆኑና በአንድ ጉዳይ ከአንድ ጊዜ በላይ ሊጠየቁና ሊሰቃዩ ስለማይገባ በህገ ወጥ አሰራር የታሰሩት የአስራት ጋዜጠኞችን ጉዳይ በተመለከተ እየተጣሰ የሚገኘውን ውሳኔ እንዲያስከብር እንጠይቃለን ሲል መግለጫውን ቋጭቷል። የኮሮና ቫይረስ በኢትዮጵያ ውስጥ በ900 ወረዳዎች መከሰቱን የፌዴራል ህብረተሰብ ጤና ኢንስቲትዩት አስታወቀ። በሀገሪቱ የኮሮና ቫይረስ በሁሉም ክልሎችና ዞኖች የተዛመተ ሲሆን በ900 ያህል ወረዳዎችም ቫይረሱ እንደተሰራጨ ነው የተገለጸው። በኢትዮጵያ እስካሁን ድረስ ለ1,078,000 ሰዎች የኮሮና ምርመራ የተደረገ ሲሆን ከእነዚህም ውስጥ 60,784 ሰዎች ቫይረሱ ተገኝቶባቸዋል። በኢትዮጵያ አሁን ላይ 22677 ሰዎች ከበሽታው ያገገሙ ሲሆን 307 ሰዎች ደግሞ በጽኑ ህሙማን ክፍል ውስጥ ሲገኙ 949 ሰዎች በበሽታው ምክንያት ህይወታቸውን አጥተዋል። በሀገር አቀፍ ደረጃም የኮሮና ቫይረስን በመመርመር ላይ የሚገኙ 53 ላቦራቶሪዎች ሲኖሩ 12ቱ በአዲስ አበባ ሲገኙ 41 ላቦራቶሪዎች በክልሎችና ከተማ አስተዳደሮች እንደሚገኙም ተገልጿል። 9 ተጨማሪ ላቦራቶሪዎች በቅርቡ የምርመራ አገልግሎት ለመስጠት ዝግጅታቸውን እንዳጠናቀቁም የኢንስቲትዩቱ መግለጫ አመልክቷል። በመጨረሻም ከቅርብ ዓመታት ወዲህ የጤና ጥበቃ ስርዓታቸውን ያጠናከሩት ሀገሮች በኮቪድ-19 ወረርሽኝ ወቅት የተሻለ ውጤት ማሳየታቸውን የዓለም የጤና ድርጅት ገለጸ። የዓለም የጤና ድርጅት ዋና ስራ አስኪያጅ ዶክተር ቴድሮስ አድሃኖም ትላንት ባደረጉት ዕለታዊ መግለጫ ሀገሮች ለቀጣዩ ለመዘጋጀት እንዲችሉ ከወቅቱ የወረርሽኝ ሁኔታ መማር ይኖርባቸዋል ብለዋል። ታይላንድን፣ ሞንጎሊያንና ሴኔጋልን እንዲሁም ሌሎች ሀገሮችን ዓለም አቀፉን ወረርሽኝ ለመከላከል ላደረጉት ጥረት አሞግሰዋል። በሌላ በኩል ደግሞ ስፔን ለቫይረሱ የተጋለጡ ሰዎች ብዛትን መሰረት በማድረግ ከግማሽ ሚሊዮን በላይ በመድረስ የመጀመሪያዋ የአውሮፓ ሀገር ሆናለች። በዓለም ደረጃ 27.3 ሚሊዮን የሚሆኑ ሰዎች በኮቪድ-19 መያዛቸው ታውቋል። በሞት የተለዩት ደግሞ 893 ሺህ ደርሰዋል። ከስፔን የጤና ሚኒስቴር በተገኘው አሃዝ መሰረት እስከ ዛሬ ባለው ጊዜም 525,549 በቫይረሱ የተያዙ በሽተኞች አሏት። የሞቱት ደግሞ 29,516 መድረሳቸው ተገልጧል። ፈረንሳይ ውስጥ 367,174 በቫይረሱ የተያዙ ሰዎች እንዳሉ የታወቀ ሲሆን በሞት የተለዩት ደግሞ 30,732 መሆናቸው ተገልጿል። በብሪታንያ ደግሞ 352,451 የኮቪድ-19 በሽተኞች መኖራቸው የተገለጸ ሲሆን የሞቱት ደግሞ 41,643 መሆናቸው ተገልጿል። ደቡብ ኮሪያ ውስጥ በብዙ ሺህ የሚቆጠሩም የሕክምና አሰልጣኞች ለ3 ሳምንታት ለሚጠጋ ጊዜ ስራ ካቆሙ በኋላ ዛሬ ወደ ስራ ገበታቸው ተመልሰዋል። የእነሱ ስራ ማቆም በአዲስ መልክ ያገረሸውን የኮቪድ-19 መዛመትን ለመከላከል የሚደረገውን ጥረት እንዳወሳሰበ ተገልጿል። የሕክምና አሰልጣኞች እንደ አውሮፓ አቆጣጠር ነሐሴ 21 ቀን ስራ ያቆሙት መንግስት በሕክምና ትምህርት ቤቶች ላይ ያደረገውን ለውጥ በመቃወም ነው። እነዚህ ስራ አቁመው የነበሩ ሰልጣኞች በአስቸኳይ የሕክምና ክፍሎችና በጠና የታመሙ ሰዎች በሚታከሙባቸው ክፍሎች ወሳኝ ሚና ያላቸው በመሆኑም ትልልቅ ሆስፒታሎችን ጎድቶ መቆየቱ ታውቋል ሲል የዘገበውም የአሜሪካ ድምፅ ነው። የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ የዕለቱ ዜናዎች እነዚህ ነበሩ። ዕለታዊ ዜናዎችን ወደ እናንተ ያደረስኩት አባይ ዘውዱ ነበርኩ። ስለተከታተላችሁን እጅግ በጣም እናመሰግናለን። ሰላም ለሁሉም።